አና ማስታወሻ። ተርጓሚ ወሰንሰገድ ገብረ ኪዳን አዶኒስ። ተራኪ ትባረክ ኢሳያስ። ክፍል 22። የአና ማስታወሻ።
ለረጅም ሰዓታት የሊዝ ምስል እየተመላለሰ እንቅልፍ ነሳኝ። ስለ ሌላ ነገር ማሰብ አቃተኝ። አዎ፣ አሁን ስለ እኔና ስለ ሊዝ ግንኙነት ብዙ ነገር ግልጽ እየሆነልኝ መጣ። ያኔም ቀድሜ ያኮረፍኳት የራኳት እኔ ነበርኩ። የልጅነት ነገር ሆኖ ችግሮቿን ለመረዳት አልቻልኩም ነበር። የፈረድኩባት ያለ አግባብ እንደነበር አሁን ነው የገባኝ። ከሚገባው በላይ የቀረበቻት አንዲት ጓደኛ ነበረቻት። እሷን የምወስድባት እየመሰላት በጣም ትሰጋ ነበር። ምስኪን ሊዝ ምን ያህል ተሰቃይታ እንደነበር አሁን ገና ነው የማውቅላት። የዛን የሆነ የእሷን ስሜት አሁን በራሴ አውቀዋለሁ። በጣም ሊዝን የመሰለች ምስኪን እንደዛ ማስቀየሜ ስለ እውነት የክፋት ሁሉ ክፋት ነበር። አሁን ደግሞ ይኸው ከፊቴ ቆማ በተጎሳቆሉና ምሬታቸው እንዳንዳችሁ በሚሰረስር አይኖቿ ታየኛለች። እንዴት እንደምታሳዝን ባየሻት ኪቲ። ምነው ልረዳት የምችልበት መንገድ በኖረኝ። ለመሆኑ አንተ እግዚአብሔር ምን ይሁን እያደረግክ ያለኸው? እኔ እዚህ በሞቀ ቤት ውስጥ በሰላም እየኖርኩ እሷ እዛ ውጪ ለአሳርና ሰቆቃ መጣሏ ምክንያቱ ምንድን ነው? ከእሷ የምሻልበት ገድል እንደሌለኝ ያውቃለሁ። እሷም ትክክል ነው ብላ የምታምንበትን ነገር ብቻ ለማድረግ የምትጥር ልጅ ናት። እኔ እንድኖር የተመረጥኩበትና እሷ በቁም ፍዳዋን እንድትዝቅ ምናልባት እንድትሞት የተፈረደባት ምክንያቱ ምንድን ነው? ምንድን ነው በእኔና በእሷ መሀል ያለው ልዩነት? ለምንስ ነው ይሄን ያህል እንድንራራቅ ያደረግክን? ኦ ሊዝ፣ አምላክ ብሎ ይሄ ክፉ ቀን እስኪያልፍ በህይወት ከቆየን ከተገናኘን ለበደልኩሽ ሁሉ እንዴት እንደምክስሽ ታያለሽ። ከምንም ከምንም በላይ የምመኘው ይሄንን ነው። እባክህ አንተ አምላክ በኪነ ጥበብ ጠብቃት፣ ቢያንስ ብቸኛ እንዳትሆን እርዳት። ፍቃድህም በሆነና ምን ጊዜም ባዘኔታና በፍቅር እንደማስባት በነገርክልኝ ምናልባት ይህን ማወቋ የተሻለ ጽናት ሊሰጣት ይችላልና። ውስጥ ውስጡን ግን ምን እንደሚሰማኝ ታውቂያለሽ ኪቲ? የሊዝ ነገር ገና ድሮ ያከተመለት እንደሆነ መቼም መቼም እንደማንገናኝ የበደልኳትንም ሁሉ መቼም ልክሳት እንደማልችል። አዎ ልቤ ሹክ የሚለኝ ይህንን ነው። የሆነው ሆኖ ኪቲ፣ ለሊዝ በአንቺ ፊት የምገባላት ቃል አለኝ። ከእንግዲህ በህይወት እስካለሁ ድረስ መቼም መቼም ከልቤ ላላወጣት የምችለውን ሁሉ አደርጋለሁ። ስለ ራሴ ባሰብኩ ቁጥር አስባታለሁ። ለራሴ በጸለይኩ ቁጥር እጸልይላታለሁ። ያንቺ ዋና። ረቡዕ ታህሳስ 22 1943። ወደ ኪቲ፣ ከጻፍኩልሽ ረጅም ቀናት አለፉኝ አይደል? ይቅርታ አድርጊልኝ። በጣም ኃይለኛ ጉንፋን ይዞኝ አሳሬን ሲያሳየኝ ስለከረመ ፋታ አጥቼ ነው። እዚህ ውስጥ ሆኖ በበሽታ እንደመያዝ ክፉ መርገም የለም ኪቲ። በተለይ ደግሞ ከበታቻችን ካለው የእነ አቶ ክሬለር ቢሮ ውስጥ ሰራተኞቹ በሚኖሩበት ሰዓት ችግሩ 10 እጅ ይገዝፋል። ሊያስነጥሰኝ ወይ ሊያስለኝ ገና አፍንጫዬን በላ በላ ወይ ጉሮሮዬን ከርከር ከርከር ሲያደርገኝ ምን እንደማደርግ ብታይኝ ስቀሽ አታባሪኝ። 1 2 3 ብቻ ካለሁበት ቦታ እንደ ጉድ ሮጬ ፊቴን ትራሴና ፍራሼ መሃል ውትፍ። ምን አባቴ ላርግ ታዲያ ኪቲ? ቢያስነጥሰኝም ቢያስለኝም ድምፄ ወደ ታችኛው ክፍል እንዳይተላለፍ ለማፈን ከዚህ የተሻለ አማራጭ የለኝማ። የሚገርመው ነገር እንዳያስልሽም ሆነ እንዳያስነጥስሽ ጥንቃቄ ባበዛሽ ቁጥር ጭራሹኑ እየባሰበት ነው የሚሄደው።
ለማንኛውም አሁን ጉንፋኑ ሙሉ በሙሉ ለቆኛል። ሌላው እንግዲህ ቁመቴ በ1 ሴንቲሜትር ክብደቴ ደግሞ በ2 ፓውንድ ጨምሯል። ፊቴ ከፀሐይ ብርሃን ማጣት ገርጥቷል። የማንበብና የማወቅ ፍላጎቴ ከእለት ወደ እለት እያየለ ነው። ይህን ሰሞን የሚስጥራዊው ቤት ነዋሪዎች ሁሉ ምን እንደታየን እንጃ በመሀላችን ስምምነት ቢጤ እየታየ ይመስላል። ጎሽ ቢያንስ ለለውጥ ያህል የወትሮ ንትርክና ጭቅጭቅ አሁን አይሰማም። ላለፉት በርካታ ወራት በቤታችን ውስጥ እንዲህ ያለ ሰላም ታይቶ አያውቅም። በተረፈ የአየሩ ሁኔታ ጨፍጋጋ ነው። ምድጃው ይተነፍጋል፣ የአብዛኞቻችን ሆድ ይጮሃል። በታላቅ ጉጉትና ናፍቆት የምንጠብቀው የህብረ ብሔሩ ጦር ወረራ ጭራሹን ለጥ ብሏል። ሞራላችን ላሽቋል። ያንቺ ዋና እሁድ ጥር 2 1944። ውድ ኪቲ፣ ዛሬ ጠዋት ምንም የምሰራው ስላልነበረኝ diary ን እንደ ዘበት ብድግ አደረግኩና ገጽ በገጽ እያገላበጥኩ ጥቂት እንደቃኘው ለእኔው ለራሴ ማመን ባዳገተኝ እልህና ቁጣ ስለማማ የጻፍኳቸውን ነገሮች ሳነባቸው ክፉኛ ከመደንገጥ የተነሳ ማንበቤን ቆም አደረግኩና ራሴን በራሴ ጠየቅኩት። አና፣ እውን ካንቺ አንደበት ነው እንዲህ ያለ የጥላቻ ቃል የወጣው? ኦ አና፣ ይህ እንዴት ሊሆን ቻለ? እንዲህ ያሉ አጸያፊ ቃላት በምን ታምር ካንቺ ሊወጡ ቻሉ? የገለጥኩትን diary እንደያዝኩ ደንዝዤ በተቀመጥኩበት ስላለፈው ሁሉ ማሰላሰል ጀመርኩ። ምን አይነት በደል ቢደርስብኝ ነው እንዲህ በቁጣ ማዕት ታጭቄ የነበረው? እንዴት ይህን ያህል ጥላቻ በውስጤ ሊገባ ቻለ? በምንስ ታምር ይህን ያህል ተገራ ስሜታዊነቴን ቁም ነገር ብዬ ላንቺ ላካፍልሽ ቻልኩ ኪቲ? ለማንኛውም ከዓመታት በፊት የነበረችው አና የነበረባትን ችግር በዛሬው አና አይን እንደገና እያየው ሁኔታውን መረዳትና በሚቻለኝም ሁሉ የቀደመዋን አና ይቅርታ ላደርግላት እየጣርኩ ነው። ከዚህም ሌላ ኪቲ፣ ያለ አንዳች በቂ ማስረጃ፣ ግልጽ ማብራሪያ እንደው እንደመጣልኝ ስቸከችክብሽ የከረምኳቸውን የሆድ ብሶት ክሶች በድጋሚ መርምሬና አጥርቼ ትክክለኛውን ሁኔታ እንድታውቂ ላደርግሽ ካልቻልኩ መቼም መቼም ሕሊናዬ ነጻ የሚሆን አይመስለኝም። ስማቀቅበት የቆየሁበትና አሁንም እየማቀቅኩበት ያለሁት ዋነኛ ችግሩ ምን መሰለሽ ኪቲ? ነገሮችን ሁሉ ከራሴ አንጻር ብቻ እየተመለከትኩና ከሌላኛው ሰው አንጻር መመልከት አይቻለኝ ዘንድ ክፉኛ በተጨፈኑ አይኖቼና በአንድ ወገን በደደረ ሕሊና የተዛባ ፍርድ እየሰጠሁ ተበዳይነቴን ብቻ ማንጎርጎሬና በዳይነቴን መቼም መቼም አስቤው ያለማወቄ ነው። በእኔና በማማ መሀል እንደ ሽብልቅ ተሰንቅሮ እየፈለቀቀንና እያራራቀን ያለውም ይኸው ችግር እንጂ ሌላ ምንም እንዳልሆነ አሁን ገና ነው እየተገለጸልኝ የመጣው። የራሴን ብቻ እያየው የእሷን ሳላይላት መረን በወጣ ግልፍተኛ ስሜትና ልጓም በሌለው አንደበቴ እየነቆርኩ ሰላምና ደስታ እንዲርቃት ያደረግኩትን የራሴ ነኝ። ኤሊ ይመስል ራሴን በገዛ ቀፎዬ ውስጥ ደብቄ ለማንም ግድ ሳይሰጠኝ ራሴን ብቻ ሽሩሩ እያልኩ የምኖር ጉዲት መሆኔ ሳያንሰኝ ከአንዱ ጥግ ጸጥ ብዬ እቀመጥና ደስታዬን፣ ሐዘኔን፣ ጭንቀቴን፣ ጥላቻዬን ሁሉ አንቺ ላይ ቸከችካለሁ። እርግጥ ነው አንቺ ውድ diary ላይ የጻፍኳቸው ነገሮች ምንም የሆኑ ምን diary ሊኖረኝ መቻሉ በራሱ የሚሰጠኝ ደስታና ኩራት በቃላት ሊገለጽ የሚችል አይደለም። ያሳለፍኳትን እያንዳንዷን ቀንና በየዕለቱ የነበርኩበትን ጥሩም ሆነ መጥፎ ስሜት እንደገና እየመለሰ እንደ መስታወት ቁልጭ አድርጎ የሚያሳየኝ diary ከምንም በላይ የምኮራበት ትልቁ ሀብቴ ነው። ይህ እንዳለ ሆኖ ግን አሁን እያገላበጥኩ ሳየው ከጻፍኳቸው ምሬቶች አብዛኞቹ ላይ ይህ አሁን ያለና የተፈታ ችግር ነው የሚል የማስታወሻ ምልክት ለመጻፍ የሚያስችለኝ በቂ ምክንያት አለኝ። እማማ ላይ አራስ ነብር ሆኜባት ነው የኖርኩት። አሁንም አልፎ አልፎ የምሆንባት ጊዜ አለ። እርግጥ ነው እማማ እኔን ፈጽሞ ተረድታኝ አታውቅም፣ ግን እኔም በደንብ ተረድቻ ታውቃለሁ ለማለት አልደፍርም። አሁን አንድ በእርግጠኝነት ልለው የምችለው ነገር አለ። እማማ እጅግ በጣም ትወደኛለች፣ በጣምም ትሳሳልኛለች። ይህ እንዳለ ሆኖ በእኔ የተነሳ ብዙ አላስፈላጊ ጸቦችና ንትርኮች ውስጥ ስትገባና ስትወጣ እንደኖረችም አውቃለሁ። በዚህ ላይ ያለንበት አጠቃላይ ሁኔታ በችግር የተሞላ መሆኑ የሚጭንባት ጭንቀትና ብስጭት ሲጨመርበት እኔ ላይ በየጊዜው ማንባረቋ ፈጽሞ ሊገርመኝና ልፈርድበት የማይገባ መሆኑን መገንዘብ ነበረብኝ። ምክርም ይሁን ወቀሳም ይሁን ቁጣም ይሁን ብቻ እኔም በተመለከተ ከማማ አፍ ለሚወጡ ማናቸውም አይነት ቃላት ከሚገባው በላይ ትኩረት እሰጣለሁ። በቀላሉ ስሜቴ ይጎዳል፣ ቶሎ ግልፍ ይለኛል። እናም በባሰ እልህና ኃይለ ቃል ጨዋነት የጎደለው መልስ እሰጣታለሁ። መቼም ልትለምደው ያልቻለችውና ሁሌ እንደ አዲስ ቀልቧ ግፍፍ የሚልበት ይህ አይነቱ ሁኔታዬ ደግሞ በበኩሉ እማማን ክፉኛ ያስቀይማታል። በእጅጉም ታዝንብኛለች። ብቻ ምን አለፋሽ ኪቲ፣ ባጭሩ ንገሪኝ ካልሽኝ የሆድ ብሶት ኳስሽን እየወረወርሽና የተወረወረልሽን የሆድ ብሶት ኳስ እየቀለብሽ የምትፎክሪበትና አስቀያሚና አሰልቺ የህይወት ጨዋታ ነው። ለእኔም ለእሷም ጥሩ አልነበረም። ሁለታችንም በጣም በጣም ተጎድተንበታል። ደግነቱ እግዚአብሔር ይመስገን አሁን ያ ሁሉ እያለፈ ያለ ይመስላል። አዎ ኪቲ፣ እማማ በእኔ የተነሳ እንባዋን የምታፈስበት ጊዜ እዚህ ላይ ያበቃል። አሁን እኔም እየበሰልኩና በመጠኑም ቢሆን ክፉና ደጉን እየለየሁ ነው። እማማም እንደ ቀድሞ በትንሽ በትንሹ መከፋቷንና መነጫነጯን የተወች ይመስላል። አሁን አሁን የሚያናድር ነገር ሲገጥመኝ እንኳን ስሜቴን መቆጣጠርና ትንፍሽ ሳልል አፌን መዝጋት ችዬበታለሁ። እማማም እንደዛው። ስለሆነም በሁለታችን መሀል ያለው ክፍተት እየጠበበ እናትና ልጅነታችንም ለመጀመሪያ ጊዜ የተፈጥሮ ለዛውን እየያዘ መጥቷል ማለት ይቻላል። ያንቺ ዋና፣ ረቡዕ ጥር 5 1944።